አላህ ደግሞ የከለከላት ርዝቅ ምን ብንለፋ ከእጃችን አትገባም። የምትሰሩት ነገር ከንጹህ ልብ የመነጨ የእውነት ሌሎችን የሚጠቅም ከሆነ አላህ እናንተን የማይረዳበት ምክንያት የለውም። ያን ያህል ደግሞ ልባችን ውስጥ ትንሽም ብትሆን ያልጠራች ንያ ካለች ሄደን ሄደን ወደ ኋላ መመለሳችን የማይቀር ነው። ሰዎች የተደሰቱበት ነገር በረካ አለው። የሚያኖረን የሚቀይረን ሰርተን የተከፈልነው ገንዘብ ይመስለናል እንጂ በረካው ነው። ሰዎች አገልግሎቱን አግኝተው ሲደሰቱ እናንተ የተመኛችሁት ሁሉ በእጃችሁ ይገባል። ፈጥና ከምትመጣው ፈጥናም ከምትበረው ዱንያ አላህ ይጠብቃችሁ። የሰራችሁት ሁሉ በረካ ይውረድበት። መልካም ቀን።
ሴት ልጅ የምትሸነፈው በመልካም ንግግር ነው። ለምን? ሴትነት በራሱ መልካምነት ስለሆነ፣ ውስጡ ያለው መልካም ስለሆነ የምትነግራት መልካም ቃል ከሷ ውስጥ መልካምነት ጋር እንትን ነው interconnected ያደርጋል። ለዛ ነው አይታችኋል፣ እናታችን ትልቅ ጥፋት አጥፍተንባት ምናምን እንመጣና እናታችን ጋር መልካም ቃላቶችን ስንናገር እናት ወዲያው እንትን ነው የምትለው፣ በቃ ልቧ ክፍት ነው የሚለው። ለምን? መልካም ንግግር ለእሷ ድክመቷ ስለሆነ ነው። ድክመቷ ስለሆነ ይሄ ደግሞ መልካም ንግግር ድክመቷ የሚሆነው እሷ መልካም ስለሆነች ነው። ስብዕና matter ያደርጋል። ዩሱፍ ያሸነፋት ስብዕናው ነው። እንትን ደረቱ ምናምን አይደለም፣ ስብዕናው ነው። ስብዕና very personality matters። ስለዚህ ሴቶች መልካም ንግግር የሚናገርን ራሱን የሚጠብቅ ወንድ ልጅን ይወዳሉ። ራሱን የሚጠብቅ ማለት መጽዳት ብቻ አይደለም፣ አካላዊ አይደለም። እሱ አንድ ነው፣ እሱ አንድ ነው። ነገር ግን ራሱን የሚጠብቅ ራሱን መሸከም የሚችል ወንድ ልጅ፣ ለራሱ ክብር ያለው፣ በራሱ ማንነት ውስጥ የሚኖር፣ ዓለምን experience ለማድረግ ክፍት የሆነ፣ እሷን ማዳመጥ የሚችል፣ መረዳት የሚችል።
ማግባት ፈልጌ አባትሽ ስለሚያሻርክ ከእስልምና ውጪ ነው ኒካህ ማሰር አይችልም አሉኝ። ሙወሒድ የሆነ ቤተሰብ የለኝም። እዚህ ኒካህ የሚያስር ኡስታድ አለ፣ እሱ ቢያስርልኝ ይሆናል፣ ቃዲ እንዳያስርልኝ ያለሁት ውጭ ሀገር ነው የሚል ጥያቄ ነው። ሴት ልጅ የሚድረው ወልይዋ ነው። ከኒካህ መስፈርቶች መሰረቶች መሃል አንዱ ወልይ መኖር፣ የሴት ልጅ ኃላፊ መኖር። የሴት ልጅ ወሊ ኃላፊ የሚባለው አባት፣ የአባት አባት፣ ወንድሞች ሸቂቅ የሆኑ በአባት በእናት የሚገናኟቸዋል፣ የአባት ብቻ፣ እንደዚሁ የወንድም ልጆች፣ የአባት ወንድሞች፣ ሴት ልጅ የደረሰ ልጅ ካላት 15 ዓመት የሞላው ለአካለ መጠን የደረሰ፣ እነዚህና መሰሎቻቸው ናቸው። ከነዚህ መሃል ማናቸውም ከሌሉ አሊያ ደግሞ ያለ በቂ ምክንያት እምቢ ካሉ ወይም መስፈርቱን ካላሟሉ በሸሪዓ ፍርድ ቤት ይታሰራል፣ በህጋዊ በትክክለኛ ቃዲ። በተረፈ በየመንደሩ ቃዲ ነኝ ብለው እውቅና ሳይኖራቸው ትክክለኛ የቃዲነት ሹመት ሳያገኙ ኒካህ ማሰር ጥፋት ነው። ባሉበት ሀገር ቃዲ ከሌለ ሌላ ሀገር አመቻችቶ ሰው ወክሎ ጉዳይ የሚያስፈጽም ሰው ወክሎ ኒካህ ማሳሰር ይቻላል። እንደዚሁ አባቶች ሙሽሪክ ናቸው፣ ሙወሒድ የሆነ ቤተሰብ የለኝም። ይሄም ጥንቃቄ የሚያስፈልገው ድምዳሜ ነው። ከላይ መግቢያ አካባቢ ላይ እንደተናገርነው ብዙ እህቶች አባቴ ሙሽሪክ ነው፣ ቤተሰቦቼ ሙሽሪክ ናቸው ይላሉ። ምንድን ነው ጥፋታቸው ሲባሉ ሐሙስ ማታ ቡና ያፈላሉ፣ ከሶላት በኋላ ዱዓ ያደርጋሉ ይላሉ። ምላሳችንን ያዝ ልናደርገው ይገባን። ቢድዓና ሽርክን፣ ወንጀልና ሽርክን፣ ኩፍርን ለይተን ልናውቅ ይገባን። ብዙ ዲን ያላቸው አላህን ረሱልን የሚወዱ ቁርአን ሐዲስ ያልደረሳቸው ሰዎች አሉ። በአግባቡ ስናደርስላቸው ላለፈው ህይወታቸው ተጸጽተው ተቆጭተው ተውሂድን ኢማንን የሚቀበሉ ሰዎች አሉ። አንዳንዴ ማስረጃ ደርሷቸው ሊሆን ይችላል። ነገር ግን እኛ የምናደርስበት መንገድ እንዳይቀበሉ አድርጓቸው ሊሆን ይችላል። ማስረጃው መድረሱ ብቻ ሳይሆን የሚደርስበት መንገድም መታየት አለበት። እንግዲያውስ ነግሬሃለሁ የራስህ ጉዳይ ብሎ መሄድ ብቻ አይደል። ናም ጥቂት ማይባሉ ሰዎች በጭፍን የነበሩበትን መንገድ እየተከተሉ ሐቅን አልቀበልም እያሉ አንተ ትናንት ተወልደህ አንቺ ትናንት መተሽ የሚሉበት ሁኔታ አለ። ይሄም ጅህልናቸው። ትናንት ዛሬ እኮ አይደለም፣ በየሶላቱ የምንቀራውን ቁርአን ነው ማስረጃ እያቀረብኩላችሁ ያለው። إياك نعبد وإياك نستعين፣ ይሄ ነው ተውሂድ። አንተን ብቻ ነው የምናመልከው፣ ከአንተ ብቻ ነው እገዛ እርዳታ የምፈልገው ነው የሚለው ሙስሊም በየሶላቱ። ሶላት ላይ ፋቲሓ ላይ አላህ ፊት ቆመን إياك نعبد وإياك نستعين ብለን ስናበቃ ከሶላት በኋላ መቃብር ጋር ወልይ ጋር መሄድ የለብንም የሚል እርጋታ የተሞላበት እውቀት የተሞላበት ማስረጃ ሳይሰላችሁ ማድረስ ያስፈልጋል። على كل حال ከላይ እንደተገለጸው ሽርክ የሰራ ሁሉ ሙሽሪክ አይባልም። የኩፍርን ንግግር የተናገረ ሁሉ ካፍር አይባልም። ግራ ቀኙ ይታያል። ማስረጃ ደርሶታል አልደረሰውም ይባላል። إلى غير ذلك። ሆኖም ሙሽሪክነታቸው ማስረጃ ደርሷቸው ከተረጋገጠ ካፍር ከሆኑ አሊያ ደግሞ ሙሉ በሙሉ ሰላት የማይሰግድ ከሆነ አባት ወንድም ኒካህ ማሰር አይችሉም። ከነሱ ቀጥሎ ያለ አጎት፣ ወንድም፣ የወንድም ልጅ፣ የመጨረሻ የአጎትም ልጅ ጭምር በአባት በኩል ያሉ እነሱ እንዲያስሩ ይደረጋል። የላይኛው መስፈርቱን ካላሟላ፣ ይህ ካልተገኘ በሸሪዓ ፍርድ ቤት እንጂ በየመንደሩ 200 300 ብር እየተቀበሉ ኒካህ የሚያስሩ የሰውን ህይወት ትዳርን የሚያበላሹ ናቸው። አላህን ሊፈሩ ይገባቸዋል። ሙስሊም ለዲኑ የሚጠነቀቅም ሊመክራቸው እምቢ ካሉ ለሚመለከተው አካል ሊያሳውቅ ይገባዋል። ሌላኛው ጥያቄ ጓደኛ
ላገባ በፊት ዕዳ ነበረብኝ፣ ላግባሽና እንከፍለዋለን ብሎ ቃል ገባልኝ። ካገባኝ በኋላ እምቢ አለኝ፣ ምን ላድርግ ነው? ዕዳ ልትከፍይ ይገባሻል። ዕዳሽን መክፈል እንዳለብሽ እንኳን ነግረሽው አይደለም ባትነግሪውም ግዴታሽ ነው። አልከፍልም ካለ ቤተሰቦችሽን አነጋግረሽ ባለዕዳውን አነጋግረሽ አፉ የሚልሽ ከሆነ ትዳርሽን ያዢ፣ በእኔ በኩል በእኔ ለእኔ ብለሽ ትዳር አታፍርሺ የሚልሽ ካልሆነ በስተቀር ትዳርሽንም ትተሽ ቢሆን ዕዳሽን ልትከፍይ ይገባሻል። ስለዚህ ዕዳ ላለመክፈል ወደ ትዳር መግቢያና ማምለጫ ሊያደርጉት ስለማይገባ ማለት ነው። በመሰረቱ ቃል ገብቶ ያገባ ባል ሊከፍል ግድ ይላል።
የምሰራበት ቤት የስራ ጫና ስለነበረብኝ እረፍት ለመውጣት ብዬ አሰሪዎቼን ኒካህ ላደርግ ነው አልኳቸው። እኔ ለእረፍት ብዬ ነበረ፣ እነሱ ደስታሽ ደስታችን ነው ብለው 500 ብር ሰጡኝ እና በጣም ከበደኝ፣ ለነሱ መመለስም ከበደኝ። ለደሃ ብሰጥስ የሚል ጥያቄ ነው። ውሸት በዲናችን ሐራም፣ በርካታ ዑለሞች ዘንድ ከሐራምነትም ከፍ ብሎ ከከባድ ወንጀሎች ከከባኢረ ዝኑብ የሚመደብ ነው። ኢማም አሕመድና ሌሎችም እንዳሉት የሙናፊቅነት ምልክትም ጭምር ነው። በአዱንያም በአኼራ መጨረሻው የሚያስጠላ የሚያሳፍርም ስነ ምግባር ነው። ስለዚህ ሙእምን ሙስሊም ምላሱን ውሸት ሊያስለምድ አይገባውም። በተለይ እንደ ጋብቻ ያለ ትልቅ ጉዳይ ላይ መዋሸት እጅግ ከባድ ወንጀል ነው። ነቢያችን ሰላቱ ወሰላም ሶስት ነገሮች ቀልዳቸውም ቢሆን ቁም ነገር ነው ብለዋል። ከዚህ አንዱ ኒካህን ጠቅሰዋል። አላህም በተከበረው ቃሉ ወላ ተተኺዱ አያቲላሂ ሁዙወን ብሏል። የሸሪዓ ህግጋትን ማሾፊያ ማላገጫ ማድረግ አያስፈልግም። ገንዘቡን በተመለከተ ያለ አግባብ የተገኘ ገንዘብ ነው፣ በውሸት የተገኘ ገንዘብ ነው። አላሁመ ኢላ በተለምዶ ሁሌ እረፍት ሲወጣ ገንዘብ የሚሰጡ ከሆነ ይሄ ችግር የለም። ሌላ ጊዜ የማይሰጡትን ላገባ ነው ስለተባሉ ከሆነ የሰጡት በባጥል በውሸት የተገኘ ገንዘብ፣ አላህ በተከበረው ቃሉ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ብሏል። ገንዘባችሁን በመካከላችሁ በባጥል ያለ አግባብ አትብሉ ብሏል። ስለዚህ ተውበት ማድረግ ገንዘቡን ለምስኪን በመስጠት ራስን ማጥራት ተገቢ ነው። ሌላኛው ጥያቄ አንድ የቤት ሰራተኛ በወር ደመወዝ ተባብላ ትሄዳለች። ምግብ ቀለብ አትባባልም። ያው ከነሱ ትበላለች፣ ትጠጣለች። አንዳንዴ ብይ ጠጭ ብለው ካልፈቀዱ ዝም ቢሉ መብላት መጠጣት፣ እንዲሁም የተለያየ ቤት ውስጥ የሚያስፈልጉትን ከነሱ ካለፈቃድ ትችላለች ወይስ ሐራም የሰው ሐቅ ይሆንባታል የሚል ጥያቄ ነው። ይህ ባሉበት ሀገርና አካባቢ አዳና ተለምዶ መሰረት የሚወሰን፣ በዘመናችን አብዛኛው ሀገር ላይ የቤት ሰራተኛ ከሚሰራበት ቤተሰብ ጋር አብሮ ነው የሚበላው የሚጠጣው። የቤት ኪራይ አይከፍልም፣ የቀለብ አይከፍልም። ስለዚህ በዚህ መሰረት አንድ ቤት በቋሚ ሰራተኝነት ሲቀጠሩ እዛው መብላት መጠጣት፣ እዛው መተኛት፣ ቤተሰብ ለጋራ የሚገለገለውን ዕቃ መገልገል ይቻላል። የስራ ውል ሲፈራረሙ ወይም ሲስማሙ የዚህ ተቃራኒ ላይ እስካልተስማሙ ድረስ፣ የዚህ ተቃራኒ ላይ ከተስማሙ ሙስሊሞች በተስማሙበት ነው የሚኗኗሩት። ስለዚህ በተለምዶ ሰራተኛ አሰሪዎቹ ቤት የሚጠቀመውን ነገር ያለ ፈቃድ መጠቀም ይቻላል። ወጣ ያለ ከሆነና ፈቃድ የሚያስፈልገው ከሆነ ማስወገድ ይቻላል። መብላት መጠጣቱ ምግብ መጠጥ ከራስህ ነው እስካልተባለ ድረስ ከዚያው መብላት ይቻላል። ሌላኛው ጥያቄ የሱቅ ቦታ ነበረን እና እስካሁን ለወንዶች ፀጉር ቤት ተከራይተው
صبرا يا قلبي، إني مؤمن سيفرج عني ربي، كما أخرج يونس من بطن الحوت، وكما جمع بين يوسف النبي ويعقوب.
ሴት ልጅ የምትሸነፈው በመልካም ንግግር ነው። ለምን? ሴትነት በራሱ መልካምነት ስለሆነ፣ ውስጡ ያለው መልካም ስለሆነ የምትነግራት መልካም ቃል ከሷ ውስጥ መልካምነት ጋር እንትን ነው interconnected ያደርጋል።
ለዛ ነው አይታችኋል፣ እናታችን ትልቅ ጥፋት አጥፍተንባት ምናምን እንመጣና እናታችን ጋር መልካም ቃላቶችን ስንናገር እናት ወዲያው እንትን ነው የምትለው፣ በቃ ልቧ ክፍት ነው የሚለው። ለምን? መልካም ንግግር ለእሷ ድክመቷ ስለሆነ ነው። ድክመቷ ስለሆነ ይሄ ደግሞ መልካም ንግግር ድክመቷ የሚሆነው እሷ መልካም ስለሆነች ነው። ስብዕና matter ያደርጋል። ዩሱፍ ያሸነፋት ስብዕናው ነው፣ እንትን ደረቱ ምናምን አይደለም፣ ስብዕናው ነው። ስብዕና very personality matters። ስለዚህ ሴቶች መልካም ንግግር የሚናገርን ራሱን የሚጠብቅ ወንድ ልጅን ይወዳሉ። ራሱን የሚጠብቅ ማለት መጽዳት ብቻ አይደለም፣ አካላዊ አይደለም። እሱ አንድ ነው፣ እሱ አንድ ነው። ነገር ግን ራሱን የሚጠብቅ፣ ራሱን መሸከም የሚችል ወንድ ልጅ፣ ለራሱ ክብር ያለው፣ በራሱ ማንነት ውስጥ የሚኖር፣ ዓለምን experience ለማድረግ ክፍት የሆነ፣ እሷን ማዳመጥ የሚችል፣ መረዳት የሚችል።